ጳውሎስ ኞኞ። ጳውሎስ በጋዜጦች ላይ አቅራቢነት እስከ አዘጋጅነት በርካታ ዓመታትን ሰርቷል። ብዙ ሰዎች በተለይ የሚያውቁት አንድ ጥያቄ አለኝ በሚለው የጋዜጣ አምዱ ታላቅ ተወዳጅነትና ዝናን ያተረፈበት መድረክ ነበር ለማለት ይቻላል። በመጽሐፍ መልክ ለሕዝብ ያደረሳቸው የአራዳው ታደሰ፣ የጌታቸው ሚስቶች፣ የኖዎቹ ገረዶች፣ የኢትዮጵያና ጣሊያን ጦርነቶች፣ አጼ ሚኒሊክ፣ አጼ ቴዎድሮስና የመሳሰሉት ይገኙበታል። የሚኒሊክ ደብዳቤዎች በሚል ርዕስ ሊያሳትም ያዘጋጀው መጽሐፍ በደርግ ዘመን ታፍኖበት በምሬት ለመጀመሪያ ጊዜ ከሀገር ወጥቶ ለመሰደድ አስቦ እንደነበር ራሱ ተናግሯል። የመጽሐፉም ነገር ያው ለግምገማ እንደገባ ተድበስብሶ ቀርቷል። አንድ ጊዜ ደግሞ ሰርቶ አደር ጋዜጣን ጳውሎስ ይወዳት እንደነበር ይጠይቃል። ለዚህም ቀጥተኛ መልስ አልሰጠም። በተረት መለሰላቸው። ለመሆኑ ማርያምን ትወዳታለህ ተብሎ አንዱ ሲጠየቅ ምነው አልወዳት ከግንድ የሚያላጋ ልጅ አላት ብሎ ነበር የመለሰላቸው። ጳውሎስ የሕይወቱን አብዛኛውን ክፍል በጋዜጣና መጽሔት ዝግጅት በመስራት ስላሳለፈ ሙያውን ተክኖታል። በሬሚና layout ዝግጅት የተካነም ነበር። ካርቶኖች ቆራርጦ በጽሁፎች መሃል በማስገባት ደስታ ይሰጠዋል። የሩህ ጋዜጣ አዘጋጅ የሆነው የመጨረሻ ዕድሜ ዘመኑ ቢሆንም የሙያ ፍቅሩ እንደ አዲስ ያገረሸበት የፕሬስ ነፃነቱ ገና ብዙ ያሰራል ብሎ ያምን ነበር። ህመሙ አሸነፈው፣ ልቡ አሰበ፣ እጆቹ አቃታቸው። ያም ሆኖ በመጨረሻው ደቂቃ ድረስ በትግል ፍቅሩን መግለጽ አልቀረም። ብሩን እንደጨበጠ አለፈ። የጳውሎስ ህመም የጀመረው እግሩ ነው። መንቀሳቀስ አቃተው። ጥቁር አንበሳ ሆስፒታል ሲገባ የአጥንት ካንሰር መሆኑ ታወቀ። ለባለቤቱና ለቅርብ ጓደኞቹ እንጂ ለጳውሎስ አልተነገረውም። በጥንካሬው ዘመን ያገለገለው የአካባቢው ሕዝብና የቅርብ ጓደኞቹ ውለታ ለመክፈል በጉዳዩ ላይ ተወያዩበት። ጳውሎስ ምንም ሳያቅ ሳይሰማ የሚታከምበትን ገንዘብ አሰባስበው ወደ ጀርመን የሚሄድበትን ፓስፖርት አውጥተው በእጁ ሰጡት። ጳውሎስ ስሜቱን መቆጣጠር ስላቃተው እንባ ተናነቀው። ሕዝብ ውስጥ መተዛዘን፣ መረዳዳትንና መተባበርን ፈጥሮ ነበር። ውጤቱን ታሞ ደክሞ አልጋ ላይ ተኝቶ አየው። ጀርመን ታክሞ ከተመለሰ በኋላ አልዳነም። ህመሙ ታገለው፣ አላሰራ አለው፣ አላንቀሳቅስም አለው። በዚህን ጊዜ ደግሞ ሌላ ውለታ ተፈጠረ። ሼህ አላሙዲን አሜሪካን ሀገር ወስደው አሳከሙት፣ አስታመሙት። ከዚህም ሌላ ወንድማዊ እርዳታ አደረጉለት። የማያልቀው ሀብቴ የኢትዮጵያ ሕዝብ ነው ብሎ ነበር በሕይወት ዘመኑ። ጳውሎስ ኞኞ የደርግ አባል ለነበሩት ለጓድ ተስፋዬ ወልደ ሥላሴ የጻፉት ደብዳቤ። ለጓድ ተስፋዬ ወልደ ሥላሴ የኢሴፓ ማዕከላዊ ኮሚቴ የፖለቲካ ቢሮ ተለዋጭ አባልና የአገር ሕዝብ ደህንነት ጥበቃ ሚኒስትር፣ አዲስ አበባ። ደብዳቤ የሕይወት ውሳኔ ጉዳይ ስለሆነ ስራ እንደሚበዛቦት ባውቅም እስከ መጨረሻው እንዲያስነብቡልኝ በታላቅ ትህትና አምናለሁ። ዋናው ቁም ነገር አገሬ ኢትዮጵያና ኢትዮጵያንን ጠልቼ ሳይሆን በደረሰብኝ የግል በደል ከኢትዮጵያ ምድር ለመውጣት ስለፈለግኩኝ የመውጫ ፈቃድ እንዲሰጠኝ ለመለመን ነው። በእኔ እምነት እያወቅኩ በኢትዮጵያ ላይ ክፉ ነገር አልሰራሁም። በሀገሬ አስተዳደር ላይ እያወቅኩ የሰራሁት መጥፎ ስራም የለኝም። ይሄ እንግዲህ በእኔ እምነት ነው። መጥፎ ነገር ብሰራ ኖሮ መንግስት ከራስ ፀጉሬ አንዲቱን እንኳን ሳይነካ በሰላምና በክብር አያኖረኝም ነበር። አሁን ከፋኝ። የከፋኝም በሶስት ነገሮች ነው። አንደኛ፣ ለአዲስ አበባ ከተማ 100ኛ ዓመት መታሰቢያ መጽሐፍ እንዳዘጋጅና ለአንዳንድ ወጪዎች የሚረዳኝ አዲስ አበባ ማዘጋጃ ቤት እርዳታ እንዲያደርግልኝ የዛሬ 4 ዓመት ጠይቄ 5,000 ብር እርዳታ ሊሰጠኝ ተዋውለን ገንዘቡን ተቀበልኩ። በውላችን መሰረት የማዘጋጀውን መጽሐፍ የማሳተሙ ቅድሚያ የማዘጋጃ ቤቱ ሆኖ ማዘጋጃ ቤቱ ባያሳትመው እኔ እንዳሳትመው ተዋውለን ነበር። ስራውን ጨርሼ በውላችን መሰረት እንዲፈጸም ደጋግሜ ለማዘጋጃ ቤቱ ብጽፍም መልስ አጣሁ። አሁን በመጨረሻው መጽሐፉ በግለሰብ ስም መታተም አይገባውም ተብሎ ተወሰደብኝ የሚል ወሬ ሰማሁ። ከ300 ገጾች በላይ የሚሆነው መጽሐፌን ማን መሆኑን የማላውቀው የበላይ ወርሶኝ ያጠራቀምኳቸውን 500 ያህል ፎቶግራፎችን ታቅፌ ቀረሁ። ሁለተኛው ደግሞ ቀደም ብሎ በጓድ ፍስሐ ደስታ በኋላ በጓድ ፍቅረ ሥላሴ ወግደረስ ፍቃድ የዳግማዊ አጤ ምኒልክ መዝገበ ቤትን እንዳጠና አስፈቅጄ በረፍት ጊዜ እየሰራሁ የዳግማዊ አጤ ምኒልክን ደብዳቤዎች ገልብጬ ወሰድሁ። ደብዳቤዎችን ከፋፍዬ የስምና የቦታ ማውጫ ሰርቼ ታይፕ አስመትቼ 2245 ደብዳቤ ያህል ያሉበትን የአንደኛው መጽሐፌን እንዲታተም ለመነጋገር ለኩራዝ ድርጅት በታህሳስ ወር 1978 ዓ.ም ሰጠሁኝ። በኋላ ምን እንደደረሰ ብጠይቅ የበላይ አካል ወሰደው አሉኝ። ማን ነው የበላይ አካል ብዬ ደጋግሜ ብጠይቅ ታስበላናለህና አርፈ ተቀመጥ እባል ጀመር። ንገሩኝና ልበላ ብልም የሚነግረኝ አጥቼ ለፍቼ ባዶ እጄን ቀረሁ። በሶስተኛ ደረጃ ላይ በዚህ ላይ እንዳለሁ አንድ ቀን የማስታወቂያ ሚኒስትራችን ከቢሮአቸው ጠርተውኝ ብዙ የታሪክ ጽሑፎችን፣ ማስረጃዎች፣ ደብዳቤዎች አለዎት ቢሉኝ ለስራ የጠየቅኩ መስሎኝ አዎን የአቅሜን ያህል ያጠራቀምኳቸው አሉኝ አልኳቸው። ያለዎትን ማንኛውንም የታሪክ ማስረጃ ለመንግስት እንዲያስረክቡ ታዘዋል ቢሉኝ ማን ያዘዘው አልኳቸው። የበላይ አካል ስላዘዘ በአስቸኳይ ያስረክቡ አሉኝ። ለዚህ ከሆነ የለኝም ብላቸው ቤቱ ይፈተሻል ብለውኝ ሳላስረክብ አለሁ። እኔ የኢትዮጵያ የሚበደልበትን ልስራ አላልኩም። ታሪኩን እንዲያውቅ የአቅሜን ያህል እየፈላለግኩ የችሎታዬን ያህል ልስራለት ነው የምለው። አሁንም የጀመርኩትን እንደ አልማናክ ወይም እንደ ኢንሳይክሎፔዲያ መሳይ የኢትዮጵያ ታሪክ መጽሐፍ አለኝ። በስሬ ተስፋ አልቆርጥም። ከደሞዜ የተበደርኩ በከባድ የኑሮ ችግር እየኖርኩ ታይፕ ካስመታው በኋላ ያ የማይታወቅ የበላይ አካል ቢወርስብኝስ እያልኩ አስባለሁ። ስለዚህ በረጋ ሕሊና ስራዬን ለመጨረስ ከኢትዮጵያ ምድር ለመውጣት አሰብኩ። ከኢትዮጵያ ምድር ልውጣ ስል አገሬን ክጄ አይደለም፣ ግን ይህን እኔ ሳላውቅ የሚወርሰኝን የበላይ አካል የሚባለውን ስም ጠልቼና ፈርቼ ነው። ታላላቆቹ የበላዮች ይህንን እንደማይሰሩ አውቃለሁ። በዚህ በኩል ቅንጣት ታህል ጥርጣሬ የለኝም። ለዚህም ያለኝ ማስረጃ ታላላቆቹ የበላይ አካሎች በእኔ ላይ መጥፎ አስተያየት ቢኖራቸው ኖሮ ለሕገ መንግስት አርቃቂ ኮሚሽን አባልነት በበላይ አካል ተመርጬ ባልገባው ነበር። እኔን ግራ ያጋባኝ በበላይ አካል ስም የግል ስራዬን ያውም ድርሰት መወረሴ ነው። አገሬን ብቻ ሳይሆን መንግስቴንም እወዳለሁ፣ አከብራለሁ። የምወደውና የማከብረው በአፌ ሳይሆን ከልቤ ነው። ይህም በመሆኑ ነው እንደሌላው ሳልጠፋ በሕጋዊ መንገድ ከኢትዮጵያ ምድር ለመውጣት የፈለግኩት። ከኢትዮጵያ ምድር ወጥቼ ወዴት እንደምሄድ አላውቅም። በሀሳቤ ያለው ሀገር የአማርኛ ህትመት ፊደል ካለበት ሀገር ሄጄ የማውቀውን የኢትዮጵያ ታሪክ እያሳተምኩ ለመኖር ነው። ደጋግሜ የምናገረው ያደግኩበትና የኖርኩበትን ሀገሬን የምወደውና የሚወደኝን የኢትዮጵያ ሕዝብ ከድቼ አይደለም። ስራዬን ከማልወረስበት ሀገር ሰርቼ ከሞትኩ ለቀብር ወደ ሀገሬ የምመለስ ሰው ነኝ። እንኳን ከኢትዮጵያ ውጭ ከአዲስ አበባ ደብረ ዘይት የሚሄደው ገንዘብ የለኝም። ጥረቴ መጽሐፍ በመግዛትና ይህ በመሳሰሉ ስለነበር ኑሮዬም የተመሰቃቀለ ነው። ስለዚህ ጓድነቶን የምለምነው ሶስት ነገሮችን ነው። አንደኛ፣ የሚወዱኝን የኢትዮጵያንን የመሳፈሪያ ገንዘብ እንድለምንና እንዳጠራቅም እንዲፈቀድልኝ ነው። ይህን ሳላሳውቅ ልመኔን በሚስጥር ባደርገው የመንግስቴን ስም ለማጥፋት የተነሳው ስለሚመስልብኝ እንደዚህ አይነት ነገር አልፈለግኩም፣ አላደርገውም። የሚቻል ቢሆን በጋዜጣ በቃል ለመለመን እንድችል የፈቃድ ወረቀት እንዲሰጠኝ፣ በወረቀት መፍቀዱን የማይቻል ከሆነ ግን ልመና ለመጀመር መነሳሳቴን መስሪያ ቤቱ አውቆ በቃል እንዲፈቅድልኝ ነው። የምሄድበትን ሀገር ርቀት የሚወሰነው በልመና የሚገኘው ገንዘብ ልክ በመሆኑ ልመናዬን ስጨርስ በህጋዊ መንገድ የመውጫ ፈቃድ እንዲሰጠኝ ነው። በምወጣበት ጊዜ ያሉኝን የኢትዮጵያ ታሪክ መጽሐፎችን፣ አንዳንድ ጥርቅምቅም ማስረጃዎችን ይዤ እንደወጣ እንዲፈቀድልኝ በማክበር እለምናለሁ። ይህ ደብዳቤ ስጽፍ ይበላሃል የሚባለው የማላውቀው የበላይ አካል እንደሚበላኝ እጠራጠራለሁ። አንዳንድ ወዳጆቼም ነገሩን በሚስጥር እንዳደርገው መክረው ነበር።
እኔ ግን በአገሬ ላይ የማውቀውን ወንጀል አልሰራሁም። ሰው በመሆኔ እንደ ሌባ ከኢትዮጵያ ወጥቼ ያልበደለኝንም የአገሬን መንግስት ስም ለማሳማት አልፈልግም። በዚህ ምክንያት ያ በየተቡ አካል ቢበላኝ ካለሁበት የብስጭት ኑሮ የማይቀረው ሞት ብሞት ይሻላል በማለት በግል ውሳኔ ይህን ደብዳቤ ጽፌልዎታለሁና በሚያደርጉልኝ ከፍተኛ እርዳታ ደስ እንደሚያሰኝ ተስፋ አለኝ። ይህን ደብዳቤ ለጓድ ሊቀመንበር መንግስቱ ኃይለማርያም አልጻፍኩም። ነገሩን አስቤው ስራ ስለሚበዛባቸው በአንድ ድኩም የግል ጉዳይ አላደክማቸውም በማለት ነው። ግን ለሁለት ሰዎች ያህል እንዲረዱኝ በማለት ግልባጩን መስጠቴን ይወቁልኝ። ጨርሰው ስላነበቡልኝ እግዚአብሔር ይስጥልኝ። በቅርብ ጊዜ ተስፋ ያለው ደስ የሚያሰኝ መልሶን እንደማገኝ ተስፋ አድርጋለሁ።